ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ናሁ ስፖርት ሳምንታዊ የስፖርት ዝግጅታችን ተጀምሯል። በዚህ ሰዓት በቀጥታ ወደ እናንተ የሚደርስ ነው የሚሆነው። የዛሬው ርዕሰ ጉዳያችን አትሌቲክሱ ላይ ነው። እንግዲህ አትሌቲክሱ ላይ እየተፈጠሩ ያሉ ነገሮች በጣም አነጋጋሪ እየሆኑ ነው የሚገኙት። በተለይ በተለይ ሱሉልታ ላይ በነበረው የአትሌቲክስ የሩጫ ውድድር ላይ አትሌቶችና አሰልጣኞች፣ አሰልጣኞችና አትሌቶችን ያላከበረ ፌዴሬሽን አይመራንም የሚል መፈክር ይዘው ወጥተዋል። ይሄ ደግሞ በጣም አነጋጋሪ ነው። ከዛ መልስ በማግስቱ ደግሞ ኃይሌ ገብረስላሴ ትናንት በነበረው ጋዜጣዊ መግለጫ ላይ በዋነኝነት የፌዴሬሽኑ ፕሬዝዳንት መሆኔን አቁሜያለሁ፣ ምክንያቱም ከውስጥና ከውጭ የሚደርሱብኝን ጫናዎች መቋቋም አልቻልኩም የሚል ነገር እያነሳ ነው የሚገኘው። እነኚህ ጉዳዮች በጣም አነጋጋሪ እየሆኑ ነው የሚገኙት። ግርማቸው ነው፣ ፋሲል ረዲና እኔም አሸናፊ ዘለሌ ለዛሬ ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። ምናልባት አትሌቲክሱ ላይ የሚነሱ እነኚህ ጉዳዮች መነሻቸው ምንድን ነው፣ አትሌቶቹስ ምን አሉ የሚሉትን ነገሮች እናነሳለን። ከአትሌቶቹ እንጀምር አይደል?
አዎ፣ እንግዲህ አመሰግናለሁ አሹ፣ ተመልካቾቻችንም አመሰግናለሁ። የኢትዮጵያ አትሌቲክስ ፌዴሬሽን ይሄ ባልሳሳት ስድስተኛ ጊዜ ስለ ኢትዮጵያ አትሌቲክስ ፌዴሬሽን አንስተን ስንነጋገር ያለ ጉዳይ ይመስለኛል። ከአትሌቶቹ እንነሳ ከተባለ ባለፈው እሁድ በሱሉልታ በተደረገው የሀገር አቋራጭ ውድድር ላይ የተነሱ ብዙ ነጥቦች ነበሩ። በተለይም ደግሞ ተሳታፊ የነበሩ አትሌቶች refuse ማድረጋቸውን ወይም ደግሞ የኢትዮጵያ አትሌቲክስ ፌዴሬሽንን አለመቀበላቸውን በአደባባይ በተቃውሞ ወይም ደግሞ ጽሁፎች በመያዝ ከማሰማታቸው ባሻገር የሽልማት ስነ ስርዓቱ ላይ ከፌዴሬሽኑ የተወከሉ ሰዎችንም ላለመጨበጡላ ጥረት ያደረጉበት አጋጣሚ እንደነበር ነው የተስተዋለውና ከተነሱ የአትሌቶች ጥያቄዎች መካከል ቀደም ሲል አንተም መግቢያ ላይ እንዳነሳኸው የኢትዮጵያ አትሌቲክስ ፌዴሬሽን ኃላፊዎችና ስራ አስፈጻሚዎች አትሌቶችን አያከብሩም፣ አሰልጣኞችን አያከብሩም፣ እኛን የማያከብሩ ከሆነ እንዴትስ ነው የምንቀበላቸው የሚል ጥያቄ፣ እንዴት ይመሩናል የሚል ጥያቄ።
እንዴት ይመሩናል፣
ሌላው ደግሞ የኢትዮጵያ ያሳቀኝ አንዱ ነገር የኢትዮጵያ አትሌቲክስ ፌዴሬሽን አመራሮች ከአትሌቶች ጋር ግብቡነት የላቸውም፣ አልተደመሩም የሚል message ሁላ በወረቀት ለጥፈው ታይቷል። ይሄ ጉዳይ ሱሉልታ ላይ ብቻ የታየው ነው እንዴ ብለህ ስታነሳ ብዙ መሰረታዊ ጥያቄዎች እንደነበሩ ከዚህ ቀደምም ከአትሌቶች ይመጡ የነበሩ ጥያቄዎች ነበሩ። ሌላኛው ደግሞ በመኪና አደጋ አትሌቶች እየሞቱ ፌዴሬሽኑ ምንም ጥረት አላደረገም ከመለማመጃ። ይሄ የአዲስ አበባ ስቴዲየም የመሮጫ ትራክ የሚያስተዳድረው የኢትዮጵያ አትሌቲክስ ፌዴሬሽን ነው። የመጫወቻ ሜዳውን ደግሞ የሚያስተዳድረው የኢትዮጵያ እግር ኳስ ፌዴሬሽን ነው። ንብረትነቱ የስፖርት ኮሚሽን እንደሆነ ይታወቃል። ከሱ ጋርም ተያይዞ ትራኩ ላይ እንለማመድና በአጠቃላይ ለአትሌቲክሱ የተመቻቸ ሁኔታ ይፈጠር የሚል ጥያቄ ሲያነሱ እንደነበር ይታወቃል። የአትሌቶች ማህበርም ከዚህ ቀደም ብዙ ጥያቄዎችን ደጋግሞ ሲያነሳ እንደነበር የሚታወሱ ጉዳዮች አሉና እነኚህ ሁሉ ተደምረው ነው እንግዲህ እንደ ጥያቄነት ቀርበው ሱሉልታ ላይ በአደባባይ እንግዲህ በኢትዮጵያ አትሌቲክስ ታሪክ ውስጥ ውስጡን ሲወሩ የነበሩና በኩርፊያ ደረጃ የነበሩ ጉዳዮች ናቸው እንጂ እንዲህ በአደባባይ በግልጽ ተቃውሞን መግለጽ የእሁድ ዕለቱ የመጀመሪያ ሆኖ ታይቷል። እንግዲህ ይህም ግልጽ ተቃውሞ የአትሌቲክስ ፌዴሬሽኑ ፕሬዚዳንትም resign እንዲያደርግ ወይም ደግሞ የስራ መልቀቂያ እንዲያስገባ አድርጎታል።
ከዛ ጎን ለጎን እንግዲህ ይሄ ያደረ በጣም የተጠራቀመ ነገር ነው። አትሌቶች ውስጥ ለውስጥ ቅድም እንዳልከው ፋሲሎ ግርምሾ ውስጥ ለውስጥ ነበር ይሄንን ሲያደርጉ የነበረው እና እንደዚህ በጣም በመፈክር መልክ ወረቀት የሚያስቀው ደግሞ በእጃቸው ጽፎ የመጡትም ወረቀት ነው በጣም አነጋጋሪ የሚሆነው እና ያ መልእክት ለአትሌቲክስ ፌዴሬሽኑ እስከዛሬ እኛም በፕሮግራማችን ስንለው የነበረውን ነገር በግልጽ ያሳየ ነው ማለት ይቻላል። ከጽህፈት ቤት ኃላፊዎች ጀምሮ እስከ ቴክኒክ ውስጥ እስካሉት ሰዎች ጭምር እንዲሁም ደግሞ በአትሌቲክሱ ዙሪያ ላይ ካሉት ሰዎች ፌዴሬሽኑ ተገሎ ለብቻው እንደ ደሴት እየሰራ መሆኑን የሚያሳይ ነገር ነበረው።
እኔ ኃይሌ ገብረስላሴ resign ማድረጉ ተገቢ ነው ብዬ አላስብም። ምክንያቱም አንዳንድ ነገሮች በተለይ በአመራር ቦታ ላይ እና በተለያዩ ፈታኝ በሆኑ ቦታዎች ላይ ችግር ሊያጋጥም ይችላል። ወደ አትሌቲክስ ፌዴሬሽን አመራርነት ወይም ፕሬዚዳንትነት ሻለቃ አትሌት ኃይሌ ገብረስላሴ ሲመጣ ይህንን ማወቅ ነበረበት። አንደኛ አንድ ሰው በአመራር ቦታ ላይ ሲቀመጥ conflict ኦች ወይም ግጭቶች ይፈጠራሉ። ደስተኛ የማይሆን ሰው ሊኖር ይችላል።
ግርምሽ እዚሁ ጋር እንደ ነጥብ ያዘልኝና ኃይሌም የመጣው እኮ በተቃውሞ ነው። ተቃውሞ ተጠርቶ ያለፈው ስራ አስፈጻሚ ላይ ነው ኃይሌም የመጣው።
ትክክል።
ታስታውሳለህ? እሱ ላይ እንጨምርበት ብዬ ነው። ስቴዲየም ላይ ኢትዮጵያ ቡና ደጋፊዎች ባሉበት ይሄ ጥላ ፎቅ ላይ ማለት ነው። እዛ ላይ የነበረው የነ ኃይሌ group እንደውም ፌዴሬሽኑ ያኔ ተገቢ አይደለም ይሄ ስብሰባ ተገቢም አይደለም ህጋዊም አይደለም ሲል ነበር። ያንኑ ተቃውሞ ነው አሁን ኃይሌ እየገጠመው የነበረው።
አዎ። ስለዚህ resign ከማድረግ ይልቅ እስከተፈቀደለት የመወዳደሪያ ጊዜ ወይም ደግሞ መምራት እስከሚችልበት ዓመታት ድረስ አጠናቆ ከዛ በኋላ የሚኖረውን ሂደት ወይም እስከዚህ ሰዓት ድረስ ይበቃኛል ቢል የተሻለ ነው ብዬ ነው የማስበው። ኃይሌ በጣም ትልቅ ስም ያለው ሰው ነው። ኃይሌ ለኢትዮጵያ ትልቅ የሆነ ኩራት የሆነ አትሌት ነው። ዓለም አቀፍ ስምና ዝና ያለው አትሌት ነው። ስለዚህ አትሌቶች ለምን ተናገሩኝ፣ ከነገ ጀምሮ በቃ resign አድርጌያለሁ፣ ጫና አለብኝ የሚባል ከሆነ እንደውም እኔ ከኃይሌ የምጠብቀው ነገር ችግሩን መጋፈጥ ነበር። ችግሩን ተጋፍቶ ወደፊት መስመር እንዲይዝ የማድረግ ነበር። እኔ እንደሚመስለኝና እንደሚገባኝ ከሆነ በተደጋጋሚ እኛም በየመገናኛ ብዙሃኑ ችግር እንዳለ እየተናገርን ነበር። ያኔ የሚያዳምጥ ጆሮ ቢኖር ኖሮ እያንዳንዱን ችግር ቀስ በቀስ እየተቀረፈ እንዲህ አብጦ አይፈነዳም ነበር። በእንቁላሉ በቀጣሽኝ አይነት ነገር ቢሆን ኖሮ፣ ከመጀመሪያው ጀምሮ የአትሌቶች ድምጽ ቢሰማ ኖሮ የአንድ ሰውም ቅሬታ እንኳን መደመጥ ነበረበት ብዬ አስባለሁ። እኔ እንደሚገባኝ ከሆነ እነዚህ የአትሌቶች በየጊዜው የሚያነሷቸው ችግሮች ቀስ በቀስ እየተጠራቀሙ መምጣት ጀመሩ። ለዛም ነው ቅድም በእንቁላሉ በቀጣሽኝ የሚለው ነገር ያስቀመጥኩት። እነዚህ አንድም አትሌት ቢሆን ቅሬታዎችን በሚያቀርብበት ሰዓት ላይ ከኢትዮጵያ አትሌቲክስ ፌዴሬሽን ተገቢ የሆነውን አግባብ በሆነ መልኩ ምላሽ አግኝቶ ቢሆን ኖሮ በዚህ መልኩ ተቃውሟቸውን ላያቀርቡ ይችሉ ነበር። ምላሽ ስላጡ ይመስለኛል። አንዳንድ ሰው አማራጭ ሲያጣ የሚወስደው እርምጃ በዚህ አይነት መልኩ ይሆናል። አጋጣሚዎችን መፍጠር ይሆናል። እኔ አትሌቶቹ ያደረጉት ነገር ትክክል ነው እያልኩ አይደለም። ሐሳቡ ትክክል ሊሆን ይችላል። ያን ችግር ያቀረቡበት መንገድ በጽሁፍ ጽፈው የሽልማት ስነ ስርዓቱ በተረበሸ መልኩ የቀረበበት ሂደት አግባብ ባይሆንም ጥያቄያቸው ግን ቀድሞውኑ ተመልሶ ቢሆን ኖሮ እዚህ ደረጃ ላይ አይደርስም ነበር። ስለዚህ አትሌት ኃይሌ ገብረስላሴ እንዴ ከዚህ በፊት እኮ ኃይሌ የሀገር ፕሬዝዳንት መሆን አቅም አለኝ ብሎ የተናገረበትን እኮ ሁላችንም እናስታውሳለን። በእንደዚህ አይነት ችግር ነው እንዴ 2 ዓመት ቆይታ በኋላ ለቅቅ ያለው እንደፈለጋችሁት አትሌቲክሱን አድርጉት ብሎ የወጣበት ሂደት የተፈጠረው አግባብ አይደለም። ከኃይሌ ይሄ አይጠበቅም። ችግር እንዳለ ቢታወቅም ወይም ጫና ቢበዛበትም ጫናውን ታግሶ የመጀመሪያውን ተርሙን ማጠናቀቅ ነበረበት ብዬ ነው የማስበው። እኔ በእኔ እምነት አትሌቶቹ ላይ ችግር የለም እያልኩ አይደለም። ችግር ሊኖር ይችላል፣ እነሱም ጋር ክፍተት ሊኖርባቸው ይችላል። ግን ማቅረብ አትሌቲክስ ፌዴሬሽን መጀመሪያውኑ አቅርቧቸዋል ወይ?
ትልቁ ጥያቄ አትሌቶችን ያውቃቸዋል ወይ ነው በዋነኝነት ደጋግመን ደጋግመን የምንለው ነገር ማለት ነው። ምክንያቱም ከአትሌቶች ጋር አብሮ ካልሰራ፣ ከአሰልጣኞች ጋር አብሮ ካልሰራ ቅድም እንደምንለው አደጋው በጣም ከፍተኛ እንደሆነ ማወቅ ይቻላል። ግን የኃይሌ ጉዳይ ላይ እንደው መልቀቅ ነበረበት አልነበረበትም ወይ፣ ታግሎ መሄድ አልነበረበትም ወይ የሚለው ነገር የሚያስኬድም ነገር አለው። አንዳንዴ ደግሞ ዘመናዊነት ከሆነ እስከ መጨረሻው መሄድ መቻል አለበት። ምክንያቱም ውጭ ሆነህ እኔ መረከብ ነበረብኝ ብለህ በተደጋጋሚ ስትናገር ነበር። የመጣበትን መንገድ አሁን ጥለህ ብትናርገህ እንደመሄድም አይሆንም ብዬ ነው የማስበው።
አዎ፣ ምናልባት ትላንትና አትሌት ኃይሌ ገብረስላሴ ከስራው የለቀቀበትን ምክንያቶች ሲያብራራ አንድ 3 4 ነጥቦችን አስቀምጧል። አንደኛው ነጥብ ምንድነው ኃይሌ ያነሳው፣ አንዳንዶቹ አትሌቶች ያነሱት ጥያቄ ከኔም አቅም በላይ ነው፣ ከኔም ብቻ ሳይሆን ወይም ከፌዴሬሽኑ ከኢትዮጵያ አትሌቲክስ ፌዴሬሽን በላይ ብቻ ሳይሆን ከሀገርም በላይ የሆኑ ጥያቄዎች አትሌቶች አንስተዋል የሚል ነጥብ አስቀምጧል።
ለምሳሌ ምን?
አዎ፣ ለምሳሌ የሚለውን በዝርዝር
አሁን ይሄ ነው ትልቁ ችግሩ። አለበለዚያ ድፍንፍን የሆነና ችግር ሊፈጥር ይችላል። ወይም ደግሞ በቃ ተገላግያቸው ሊድ እንደ ምክንያት አድርጌው ሊድ አይነት
አዎ ቀጥሎ
ጥሩ እስቲ
ሊያስመስል ይችላል።
ልመጣበት ያልኩት ነጥብ ይሄ ነው። ኃይሌ ገብረስላሴ እነኚህን ነጥቦች አንስቷል። ሁለተኛው ደግሞ ከውስጥም ጫናዎች ነበሩብኝ ብሏል እና he's the legend፣ በጣም legend የሆነ አትሌታችን የምንኮራበት፣ እሱ ኢትዮጵያዊ ስለሆነ ሁላችንም ኢትዮጵያ የምንደሰትበት ሰው ነው። ግን ደግሞ ሲለቅ እንደዚህ ተድበስብሶ ሳይሆን ችግሮቹ ምንድን ናቸው፣ የመጣ ጊዜ የተናገራቸው ነጥቦች ማስታወስ ነበረበት እላለሁ። በችግሩ ሲመጣ አሁን አትሌቲክሱ በቃ መሲህ አግኝቷል አይነት አስተያየቶች ነበር ሲሰጡ የነበረው። ግን ደግሞ ኃይሌ ለቆ በሄደበት በትናንቱ ጋዜጣዊ መግለጫው ላይ እጅግ የተወሳሰቡና የተያያዙ ጉዳዮችን ነው። ለምሳሌ ከውስጥም ችግር ነበረብኝ ሲል ከምክትል ተቀዳሚ ፕሬዚዳንቱ፣ ከምክትል ፕሬዚዳንቱ፣
ጽህፈት ቤት ኃላፊው
ከጽህፈት ቤት ኃላፊዎቹ ጋር ወይስ ምንድን ነው? Office politics ኡ ምንድን ነው? እሱ in detail ቢነገር ኖሮ ቀጥሎ ለሚመጣውም ሰው ቀጥሎ ላለውም ሰው ኃላፊነት ይሰጣል። እጅግ የምናከብራት አትሌት ሻለቃ ደራርቱ ቱሉ ቦታውን ትረከባለች ተብሏል።
የኃይሌ አይነት ዕጣ ፈንታ ሊደርስባት ይችላል እኮ፣ ምክንያቱም ግልጽ ሆኖ እስካልተነገረ ድረስ ወይም ደግሞ ያሉት ችግሮች እስካልተቀመጡ ድረስ የሚለው ነው። ሌላኛው ቅድም ግርምሽ አንተ ስታነሳው አትሌቶቹ ጥያቄያቸውን በዚህ መንገድ ማቅረብ አልነበረባቸውም የሚል አንዳንድ ሀሳቦችን ከኃይሌ መልቀቅ ጋር አያይዘህ አንስተሃል። ለእኔ አትሌቶቹ መድረክ ያጡ ይመስለኛል። መድረክ ማጣታቸውና መገፋታቸውን ተከትሎ ይህንን ጥያቄ ህዝብ በሚያየው የኢትዮጵያ አትሌቲክስ ፌዴሬሽን በሀገር ደረጃ ከሚያዘጋጃቸው ትልቅ ከሚባሉ ውድድሮች አንዱና ዋነኛው በሆነው መድረክ ላይ ማሳየታቸው መድረኩን ለማግኘት ነው። ሚዲያዎች ነበሩ። ከተመለከትክ እኮ ሚዲያዎች ፊት ነው ይህንን ጥያቄ ሲያቀርቡ የታየው አትሌቶቹ። ምናልባት እነኛ አትሌቶች እንዲህ አይነት አጋጣሚ ላያገኙ ይችላሉ። በጠቅላላ ጉባኤ ላይ የተነሱ ጥያቄዎችንም ያነሱበት አጋጣሚ ላይ ነው። ምክንያቱም በጠቅላላ ጉባኤ ላይ የተነሳን ጥያቄ መልሰህ ስታነሳ either ጠቅላላ ጉባኤው ጥያቄዎችን አልመለሰልህም ወይም ደግሞ ሰሚ አካል የለም ማለት ነው። ከኃይሌ ጋር ተያይዞ ደግሞ የለቀቀበት እና እንዴት በጣም በዝርዝር መረጃዎቹን ያላብራራበት ነው እንጂ መልቀቁ ምናልባት አሁን በትኖ መሄዱ ምናምን positively ስታያቸው ጥሩ ሀሳቦች ናቸው። ግን ደግሞ ኃይሌ እሱ የሚመራው ፌዴሬሽን የኢትዮጵያ አትሌቲክስ ፌዴሬሽን ማለት አትሌቶቹ ናቸው። ምንም ጥያቄ የለውም። ሁሉም አትሌት ባይባል እንኳን በዛ ውድድር ላይ ከተገኘው አብዛኛው አትሌት የኢትዮጵያ አትሌቲክስ ፌዴሬሽን ላይ ቅሬታ የሚያቀርብ ከሆነ ለምን እዛ ትሆናለህ? ለምንስ ተቀምጠህ እንዲህ ነው እንዲህ ነው እንዲህ ነው? 2 ዓመት ሰራክ እኮ። በ2 ዓመት ውስጥ ጥያቄዎችን መመለስ አልቻልክም አይደለ? በነበርክበት 2 ዓመታት ላይ ጥያቄዎችን መመለስ አይደለም። እኔ አሁን እንደ ኃይሌ ገብረስላሴ ብቻ አይደለም ምለው፣ አጠቃላይ እንደ ፌዴሬሽኑ ነው። በእርግጥ ኃይሌ resign የሚያደርገው ለእነኚህ ሁሉ ችግሮች ኃይሌ ብቻ ነው ተጠያቂ የሚልም ታነሳለህ። ውሳኔ የሚወሰነው በስራ አስፈጻሚው ነው አይደለ? በኢትዮጵያ አትሌቲክስ ፌዴሬሽን።
ግን ፋሲሉ አሁን እዚህ ጋር አንደኛ የአትሌቶች ተወካዮች አሉ። ስለሺ ስህን አለ፣ መሰረት ደፋር አለች። የአትሌቶች ተወካዮች ተብለው እዛ ቦታ ላይ የተቀመጡት የአትሌቱን ቅሬታ ወደሚመለከተው አመራር አካል ለማድረስ ነው የተቀመጡት። ይሄ እስከምን ድረስ ተኪዶበታል?
እሱን ነው አሁንም ያልኩ ግርምሽ። አሁንም ኃይሌ resign ያደረገው ጥያቄው የኃይሌ ብቻ ወይም complain ኦች የሚቀርቡት ቅሬታዎች ኃይሌን ብቻ ስለሚመለከቱ ነው ወይስ ደግሞ ኃይሌ genuinely ምናልባት እስቲ አሁን ሀገሪቱ ላይ የሚታዩ ብዙ ነገሮች አሉ አይደለ? ለለውጡ መነሻ ልሁን ብሎ ራሱን አግልሎ ሊሆን ይችላል የሚለውንም አንዳንዴ ልታደንቀው ትችላለህ በውሳኔዎቹ እንዲህ በመወሰኑ፣ ግን እንደ ስራ አስፈጻሚ ነው ግርምሽ
አይ የቅድሙ ሀሳብ ላይ የቅድሙ ሀሳብ ላይ
አይ ግን እንትኑንም በደንብ እንድናደማው ከውስጥም ከውጭም ባሉ ተጽዕኖች የሚል ነገር አለ።
ያለው ነገር።
ምንድን ነው ከውስጥ ከውጭ ያሉ ተጽዕኖች?
እኔም እሱ ነው አንደኛ ያነሳሁት።
እሱ ነው አሁን መነሳት ያለበትም።
ግልጽ ያልሆነ ነገር አለው፣ የተድበሰበሰ ነገር አለው። ሁሌም እንደዚህ አይነት ቦታ ላይ አንድ ሰው ሲቀመጥ ተጽዕኖዎች ሊኖሩበት ይችላሉ፣ ጫናዎች ሊኖሩበት ይችላሉ። እኛ በጋዜጠኝነታችን ብዙ ጫና ደርሶብን አያውቅም እንዴ? አንዳንዴ እኮ ተቋቁመህ የምታልፋቸው ሁሌም አዎ፣ ሻለቃ አትሌት ኃይሌ ገብረስላሴ እዛ ቦታ ላይ ሲቀመጥ በስራው የሚደሰቱበት ሰዎች እንዳሉ ሁሉ በስራው የማይደሰቱበት ሰዎች እንዳሉ ማመን አለበት እዛ ቦታ ላይ ሲቀመጥ። ስለዚህ አንደኛ ቅድም አትሌቶቹን ሳነሳ ገልጬዋለሁ። ተመሳሳይ ነገር ነው ፋሲሎ ካነሳው ጋር እኔም ያልኩት እሱን ነው። አማራጭ አጥተው ሊሆን ይችላል፣ ግን አግባብ ነው ለማለት ያስቸግራል። የሄዱበት መንገድ ለምን ሲባል step ኦችን ተጠቅመዋል ወይ ወደነ ኃይሌና ወደ ስራ አስፈጻሚው እንዲደርስ በአትሌቶች ተወካይ አማካኝነት በጽሁፍ የቀረበ ደብዳቤ አላቸው ወይ? ከአትሌቶች ተወካዮች ጋርስ ምን ያህል ነው ግንኙነታቸው? የአትሌቶች ማህበር እኮ አለ እኮ፣ ማህበር አላቸው እኮ። በማህበራቸው ለምንድን ነው ተነጋግረው የአቋም መግለጫ አውጥተው እነዚህ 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 ነገሮች ይስተካከሉልን እየተቸገርን ነው ብለው ለአትሌቲክስ ስራ አስፈጻሚ እንዲደርስ ያልተደረገበት ምክንያቱ ምንድን ነው?
በነገራችን ላይ ጠቅላላ ጉባኤ ላይ ጊዮን ላይ በነበረው ጠቅላላ ጉባኤ ላይ የአትሌቶች ተወካዮችም የአሰልጣኞች ተወካዮችም ያነሷቸው ነገሮች ነበሩ። ከአትሌቶች ጋር አብራችሁ እየሰራችሁ አይደለም፣ ከአሰልጣኞች ጋር አብራችሁ እየሰራችሁ አይደለም የሚል ጥያቄ ሲያነሱላቸው ከአትሌቶች ጋርና ከአሰልጣኞች ጋር አብሮ መስራት በእቅድ የሚመለስ ነው አሏቸው። እኔ አስታውሳለሁ ቦታው ላይ። ይህንን ካለ ፌዴሬሽኑ እውነትም ለብቻው ተገሏል ማለት ነው። አትሌቶችና አሰልጣኞችን ያላከበረ ፌዴሬሽን በ international መድረክ ላይ አትሌት ነው የሚሳተፈው፣ የአሰልጣኞች ብቃት የሚመዘንበት ነው፣ ለሀገር የሚሆኑ ልጆች የሚወጡበት ነው። እነኝህን ትተህ ለብቻ አንድ ፎቅ ታቅፈህ አሰልጣኙንም አትሌቱንም አግልለህ የምትሰራቸው ስራዎች አጋጣሚ ተገኘ። ይህ አጋጣሚ ምንድን ነው? አትሌቱ ባለው አቅም በሚዲያ ፊት መግለጽ መቻል ነው።
አሁን ትልቁ ጥያቄ ምንድን ነው? እኔ አሁን ትልቁ ጥያቄ የሚመስለኝ ከውስጥ ከውጭ የሚለው ነገር መመለስ ያለበት ስለሚመስለኝም ነው። ከውስጥ ምንድን ነው ስትል technical area ላይ ካሉት ሰዎች ጋር ነው ግጭቱ፣ ከጽህፈት ቤት ኃላፊው ሰው ጋር ነው ግጭቱ። ምክንያቱም core point ኡ የአትሌቲክሱም እግር ኳሱም ብለህ ስትመጣ የጽህፈት ቤት ኃላፊው ጋር ነው ትልቁ ስራ እየተሰራ ያለው። እሱ ነው መነሳት ያለበት። ጽህፈት ቤት ኃላፊዎቹ ጋር ያለው ችግር ምንድን ነው? ስራ እንዳይሰራ እንቅፋት የሆነው አካል ማን ነው? እሱ መለየት መቻል አለበት። ምክንያቱም በተደጋጋሚ ስናነሳ የጽህፈት ቤቶቹ ሰዎች ምንድን ነው እየሰሩ ያለው የሚል ነገር ስናነሳ ስለቆየንም ብዬ ነው።
እውነት ነው እሱ ነገር ቅድምም ደጋገም ነው አሹ። አትሌት ኃይሌ ገብረስላሴ ይህን ነገር ግልጽ ቢያደርገው ጥሩ ነበር፣ ቢያስቀምጠው ለሌሎችም ትምህርት የሚሆን ነገር ነው። በግልጽ ማስቀመጥ ቢችል ብዙ ነገሮችን አትሌቲክሱ ላይ ያለው ነገር እየጠራ እንዲሄድ ያደርገዋል። አትሌቶቹ ያነሱት ጥያቄ ትክክል ነው። በጥያቄ ደረጃ ስናየው እኔ ቅድም ያቀረቡበት መንገድ ሌላ step መቅደም ነበረበት ነው። ምክንያቱም እዚህ ደረጃ ላይ ከመድረሳቸው በፊት ማህበር አላቸው። የማህበራቸውን አማካይነት የአቋም መግለጫ አውጥተው እነዚህ ጥያቄዎች ይመለሱልን ብለው ሄደዋል ወይ እስከዚህ ድረስ? የአትሌቶች ተወካዮች እነ ስለሺና እነ መሰረት የት ድረስ ነው የሄዱት ነው የሚሉ ነገሮች ይነሳል። የኢትዮጵያ አትሌቲክስ ፌዴሬሽን የመጀመሪያ target ኡ አትሌቱን እንደ እንቁላል መንከባከብ ነው። አትሌቱ ከሌለ አትሌቲክስ የለም፣ ምንም ነገር የለም።
የለም፣ የለም። አዎ
ፌዴሬሽኑም አይኖርም፣ አይኖርም።
ምን ያደርጋል አትሌት ከሌለ?
አዎ።
ምናልባት ግን ግርምሽ፣ ምናልባት ግን እኔ ማነሳውና ምናልባት ሊታይ የሚገባው ጉዳይ የምለው ባለፉት 2 ዓመታት ይሄ አዲሱ ስራ አስፈጻሚ እና ሻለቃ ኃይሌ ገብረስላሴ የሚመሩ ስራ አስፈጻሚ በኃላፊነት ላይ ሲቆይ በቀደም ዕለት ነው አይደለ? 22ኛው ጠቅላላ ጉባኤ ጊዮን ላይ ቅድም አሹ እንደገለጸው ገና የውድድር መመሪያ እያዘጋጀው ነው። የተለያዩ መመሪያዎች 2 ዓመት ሙሉ የት ነበረ? ሳስጠና ነበር አለ። Term ኡ ሊያልቅ ግማሽ ዓመት already 50%ቱን ኖሮታል። በዚህ 50% ጊዜ ገና grassroot ላይ ያሉ ነገሮችን የውድድር መመሪያ የምን መመሪያ እያዘጋጀው ነው ስትል ካሁን በኋላ ምን ያህል ጊዜ ለመጽደቅና implement ለመደረግ ይፈጃል? እንደገና ደግሞ የእርስ በርስ ግንኙነት ውስጥ ምንድን ነው? ከዚህ ቀደምም በነበረው ፕሮግራም ላይ እኮ አንስተናል። አትሌቲክስ ፌዴሬሽን ከአትሌቶች ጋር የሚገናኘው ለውድድርና ለተለያዩ ጉዳዮች ነው ብለናል። አትሌቲክስ ፌዴሬሽን የ advocacy፣ የማስተማር፣ የምናምን ስራዎችን መስራት ሲገባው አትሌት ሲቀጣ በዶፒንግ እሰየው ደስ ብሎኛል የሚል ፌዴሬሽን ሆኗል። ለምንድን ነው መቀራረብ ያልቻለው? እነኚህ ነገሮች ቁርሾ ያመጣሉ ተብሏል። ከዚህ ቀደምም የኢትዮጵያ አትሌቶች እኮ በኢትዮጵያ አትሌቲክስ ፌዴሬሽን ላይ ቅሬታ ሲያቀርቡ እንደነበር እናስታውሳለን። በምርጫ ላይ ቅሬታ ሲቀርብ እናውቃለን። በጣም ብዙ አትሌቶች ዜግነት ቀይረው ሲሮጡ እንደነበር የምናውቅበት አጋጣሚዎች አሉ። እነኚህን ጥያቄዎች የነ ኃይሌ ያው እንግዲህ እሱ ፕሬዚዳንት ስለሆነ ነው የምንደጋግመው እንጂ አጠቃላይ ስራ አስፈጻሚው እነኚህን ጥያቄዎች መመለስ ነበረባቸው። ለምን የሚል ጥያቄ ስታነሳ ወደዚህም ሲመጡ አትሌቶች ማህበርና የአሰልጣኞች ማህበር ተቃውሞ ጠርቶ ያለፈው ስራ አስፈጻሚን አይወክለኝም ብሎ ከፍተኛ ውዝግብ ኖሮ ነው እና ኃይሌ ተመርጠው እንደገና መሲዎች መጡ ስንል ድጋሜ አሁንም ያ ችግር የዘለቀው። ስለዚህ የኢትዮጵያ አትሌቲክስ ፌዴሬሽን ውስጥ ያለው ትልቁ ችግር ቅድም አሹም እየተሽከረከረበት ነበረ። ምንድን ነው ችግሩ? ቡድንተኝነት አለ። በሀገሪቱ ላይ እያየናቸው ያሉ አንዳንድ ደስ የማይሉ ጉዳዮች አሉ። ወገንተኝነት፣ ይሄ የአንድ አካባቢ መሆን ምናምን የሚባሉ እንደሱ አይነት ችግሮች አሉ ወይስ ምንድን ነው? የ political ሹመት አለ እዛ ውስጥ ሊበጠብጥና አይነኬ የሆነ የተቀመጠ ሰው አለ። እነኚህን ችግሮች ፈተህ ነው ወደ ለውጥ የምትሄደው። እንዲህ አይነት ለውጦችን ለማምጣት ደግሞ ምናልባት ሻለቃ አትሌት ኃይሌ ገብረስላሴ ወደፊት ሊሰጣቸው ይችላል ብዬ የማስባቸው ነገሮች በጣም ትልቅ እጅግ የምናከብረው የምድራችን ሰው ከመሆኑ ጋር ተያይዞ ከሱም ስለሚጠበቅ ውስጣዊ ያላቸው ችግሮች ምንድን ናቸው? ምንድን ናቸው ውስጣዊ ያላቸው ችግሮች? ኃይሌን ሊያሰራ የማይችል ውስጣዊ ችግር ምንድን ነው? ለምን መሰለህ? በአትሌቲክሱ አንድ ጥግ ቦታ ላይ የምታስቀምጠው ሰው ነው። እኛ እኮ ኃይሌን የመሰለ ትልቅ ሰው ይዘን እንዲህ ስል ለኃይሌ ወግኜም አይደለም፣ በቃ fact ስለሆነ ነው። ኃይሌን የመሰለ ትልቅ ሰው ኖሮክ ፌዴሬሽኑ ጋር ስታመጣው ብዙ ነገሮች መጠቀም የምንችልባቸው ነገሮች አሉ ብለናል። ከ marketing አኳያ፣ ከስልጠናዎች አኳያ፣ ከ development አኳያ ብዙ የምንጠቀማቸው ነገሮች አሉ። ነገር ግን በዚህ 2 ዓመት ቆይታ ውስጥ ኃይሌን አንገሸገሸኝ መረረኝ ብሎ ወደዚህ የሚገፋ ነገር ካለ ወይ የኃይሌ ድክመት አለበት ወይ ኃይሌ ሌሎቹን አይሰማቸውም፣ አዎ ወይ ደግሞ ሌሎቹ ኃይሌ እንዳይሰራ ያደርጉታል።
አዎ የቱ ጋ ነው አሁን ጥያቄው የቱ ጋ?
ስለዚህ በኃይሌ level ካለ ሰው አገር እመራለሁ ብሏል፣ ቅድምም ስታነሱት ነበርና በኃይሌ ስታንዳርድ ካለ ሰው ችግሮቹ እነኚህ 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 ናቸው፣ መታረምም ካለባቸው እነኚህ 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 ናቸው ብሎ ቢያፍረጠርጥ ለነደራርቱም ይሁን ለተቀበሉት፣ ወደፊት በምርጫም ለሚመጡት ኃላፊዎች መንገዱን መጥረግ አለበት። ምክንያቱም ኃይሌ the leader መሆን አለበት። እዚህ አይነት ቦታ ላይ ኃይሌ ካልተናገረ ማንም ሊናገር አይችልም።
እውነት ነው። እኔ ትልቁ ነገርም እሱ ላይ ነው። እኔ በመጀመሪያ ደረጃ ቅድምም ብየዋለሁ፣ ሻለቃ አትሌት ኃይሌ ገብረስላሴ የለቀቀበት ሂደት አግባብ አይደለም፣ ጊዜው አይደለም። ችግሮች ሊኖሩ ይችላሉ። ስሜታዊ የሆነ ይመስለኛል በእኔ እምነት፣ በእኔ አስተያየት። ምክንያቱም እንዴ በሀገር ደረጃ እኮ በጣም ብዙ ውስብስብ ችግሮች ነበሩ። ልክ ኃይሌ እንዳደረገው ዶክተር አብይ አህመድ በቃ አገሪቷን እንደፈለጋችሁ አታርጉ ብለው ለቀው ቢሆኑ ኖሮ የሚፈጠረውን ችግርና ረብሻ አስቡት። እንደዛ ማለት ነው። በአትሌቲክሱ ስናሳንሰው ነው። አትሌቲክስ ፌዴሬሽን ላይ ያለው ስናሳንሰው ነው። በሀገር ደረጃ ቢሆን ኃይሌ ምን ሊያደርግ ነው ማለት ነው? ተመሳሳይ እርምጃ ሊወስድ ነው? አገሪቷ እንደፈለጋችሁ አታርጉ ሊል ነው? እንደዛ አይነት ስሜት ነው የተሰማኝ እኔ።
በነገራችን ላይ በዓለም አቀፍ ትልቁም ዜና የሚሆነው ይሄ ነው። እናም ለዓለም አቀፍ ሚዲያዎች ትልቅ መነጋገሪያ የሚሆንም ይመስለኛል። ኃይሌ ገብረስላሴን የሚያክል legend፣ በዓለም አቀፍ ደረጃ ያን ያህል ታሪክ ያለው ሰው፣ የ27 ሪከርዶች ባለቤት በኢትዮጵያ አትሌቲክስ ውስጥ መምራት አቅቶት አቆመ የሚለው ጥያቄ እጅጉን በጣም የሚያነጋግር ይመስለኛል። ግን አሁን ኃይሌ የተቸገረባቸውን ነገሮች ማፍረጥ ነበረበት። ምክንያቱም የለውጡ አካል ነኝ ብሎ ካሰበም እኔ አሁን ይቻላል የሚለውን መንፈስ ለዘላለም የምንማርበት እንደሆነ ያየንበት አጋጣሚ ነበረ። ለካ የማይቻሉ ነገሮችም አሉ የሚል ነገር ደግሞ እንድታነሳም የሚጠይቅ ጥያቄ አለ። እኔ አሁን የሄደበት መንገድ ልክ ነው ልክ አይደለም፣ እንግዲህ በራሱ አእምሮ የወሰናቸው አገናዝቦ የሰጣቸው መልሶች የራሱ ሊሆኑ ይችላሉ።
እኔ ልክ አይደለም ነው የምለው። ቅድም አስቀምጫለሁ። ልክ አይደለም፣ ጊዜው አይደለም፣ ሰዓቱ አይደለም። ችግር እንኳን ቢኖር ቀርቦ ለመነጋገርና መፍትሄ ለማምጣት መጣር ሲገባ ከችግሩ ለመራቅ ኃይሌ የወሰደው መንገድ እኔ ምንም አላሳመነኝም። ችግር የሌለበት ቦታ የለም። የትኛውም ቦታ ላይ ችግር አለ። ውስብስብ ነገሮች አሉ። ገና ኃይሌ ሲመጣ ወደ ፌዴሬሽኑ ፕሬዝዳንት ሲመጣ ይህንን አያውቀውም ብዬ አልደፍርም።
እሳት ግን አይታያችሁም?
ያውቀዋል።
እዛ ፌዴሬሽን ውስጥ የተጣዱ እሳቶች አሉ።
አዎ፣ ለምን መሰል አንድ ነገር ሲመጣ ለምሳሌ አዲስ ፊት ሲመጣ የባለፈው ርዝራዦች እንዳሉ ማወቅ አለበት። ወይም ከባለፈው አመራር ጋር የነበሩ በየትኛውም መንገድ ብትሄድ አብረው እንዳሉ ማሰብ አለበት። እነዛን ሰዎች ወደ ትክክለኛ አመለካከት እንዲመጡ ጥረት እስካልተደረገ ድረስ በስራ ሁሉ መሰናክል ሊሆኑብህ ይችላሉ። ብዙ ነገሮች ሊፈጠሩ ይችላሉ። ይሄ በሀገራችንም ጭምር ያየናቸው የተለያዩ ጉዳዮች አሉ። ከዚህ አንጻር ኃይሌ ማድረግ የነበረበት ችግሩን እንደ ችግር ይዞ ከዚህ በፊት ምን ሙከራ አድርጓል ማሳየት አለበት። አትሌቲክስ ፌዴሬሽን ላይ አሁንም እየታየኝ ያለው የግልጽነት ችግር አለ። በጣም የግልጽነት ችግር አለ። ቅድም እንደተባለው ችግሩ ማንጋ ነው የሚለውን በግልጽ ለምሳሌ ድፍን ያለ ነገር ነው ኃይሌ የተናገረው። የውጭም የውስጥም ተጽዕኖ አሉብኝ ካለ ምንድን ነው እነዚህ ችግሮቹ የት ላይ ናቸው? የውስጥ ችግር ማን ላይ ነው? በግልጽ ማስቀመጥ፣ ከነስሙ ቁጭ ማድረግ።
በቃ ይሄ አካል አላሰራ ብሎኛል።
አዎ ይሄኛው አካል ሊያሰራኝ አልቻለም በዚህ በዚህ ምክንያት፣ ከውጭ በኩል ደግሞ እነከሌ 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 ነው። በምን መልኩ ይሄን ነገር ካብራራ በኋላ ባለፈው እንደዚህ ሙከራ አድርጌ ነበር፣ ይሄን ለማስተካከል አንድ ሁለት ሶስት ጥረት አደረግኩ፣ አልተሳካልኝም። ስለዚህ ከተቻለ ቀሪዎቹን 2 ዓመታት እንደምንም ብዬ ታግዬ ለማስተካከል ጥረት አድርጌ ከዛ በኋላ የሚሆነውን አብረን እናያለን ብሎ እነዛን 2 ዓመታት ማየት ነው። አሁን እኮ እሺ ደራርቱ ትመጣለች ተባለ ለፕሬዝዳንትነቱ። ደራርቱስ ተመሳሳይ ችግር ውስጥ ላለመግባቷ ምንድነው ዋስትናው?
ዋስትና የለም።
የለም። ስለዚህ እኔ ከመጀመሪያው ጀምሮ ኃይሌ resign ያደረገበት መንገድ አልተዋጠልኝም፣ አያስማማኝም። ምክንያቶቹ ደግሞ ኃይሌ ትልቅ ሰው ነው፣ legend ነው። የሀገራችን ሰንደቅ ዓላማ ደግሞ ደጋግሞ ያነሳ የዓለም ነጸብራቅ ነው። ኢትዮጵያን የሚያስተዋውቅ ኩራታችን ነው። ስለዚህ አይ በቃ ችግሮች ተፈጥሮብኛል፣ በቃኝ፣ ለቅቄያለሁ፣ ጠቅላላ ጉባኤው ላይ የሚወስነውን አብረን እናያለን በአስቸኳይ ጠቅላላ ጉባኤው ሲባል ሰው ምን ሆኖ ነው ይህን የለቀቀበት ነገር መንገድ በምን ምክንያት ነው ብሎ ሁሉም ጥያቄ ያነሳል። ለዚህ ጥያቄ ደግሞ መልስ እንፈልጋለን። እኔ ለዚህ ጥያቄ መልስ እስካልተገኘ ድረስ ኃይሌ መልቀቁ ተገቢ አይደለም፣ ኃላፊነትን መሸሽ ነው ብዬ ነው የማስበው።
ከዛው ጋር የሚያያዘውን ነገር አንድ ነገር ማንሳትም አለብን። አትሌቲክስ ፌዴሬሽን ውስጥ ያለው ችግርን የከፋ መሆኑን የምታየው አትሌት ኃይሌ ገብረስላሴ የመጨረሻውን ሊለቅ ሲል ጋዜጣዊ መግለጫ የሰጠው የት ነው የሚለውን ጥያቄ ታነሳል። ሌላ ጊዜ ጽህፈት ቤት ውስጥ ሆኖ የተለያዩ ጋዜጣዊ መግለጫዎች ሲሰጡ እናይ ነበር። ምንም አይነት ነገር ይፈጠር በአትሌቲክስ ፌዴሬሽን ጽህፈት ቤት ውስጥ ጋዜጣዊ መግለጫዎች ይሰጣሉ፣ ወይንም ሆቴል ተጠርተው የሚሰጡበት አጋጣሚ አለ። ኃይሌ ግን በራሱ ቢሮ ውስጥ ነው ጋዜጣዊ መግለጫ የሰጠው ለብቻው። ይህንን ያደረገው ለምንድን ነው የሚል ጥያቄ ስታነሳ አትሌቲክስ ፌዴሬሽን ውስጥ ቅድም ያልናቸው የውስጥ ችግሮች even ጋዜጣዊ መግለጫ ሁሉ እንዳትሰጥ የሚያደርጉ ነገሮች አሉት ማለት ነው።
ምን?
አዎ፣ እሱን ነው የምልህ እኮ።
ለምሳሌ አትስጥ ተባለ። ኃይሌ እኮ ነው ፕሬዚዳንቱ። ኃይሌ እኮ ነው ጽህፈት ቤት ኃላፊውን ማዘዝ የሚችለው።
አዎ፣ እዛ ውስጥ ያለው ችግር አዎ፣ እዛ ውስጥ ያለው ችግር እንደዚህ በነፃነት ጋዜጣዊ መግለጫ እንድትሰጥም አልፈቀደልህም ማለት ነው።
ኃይሌ እኮ ነው ቴክኒክ ክፍሉን ማዘዝ የሚችለው። ለምን ጽህፈት ቤት ኃላፊውን ኃይሌ እኮ በአንድ ደብዳቤ ማባረር እኮ መብት አለው እኮ። ቴክኒክ ክፍሉን እኮ ማገድ ይችላል ከፈለገ ማለት ነው።
አሁን ግን በግልጽነት ለመነጋገር ምናልባት ግርምሽ የዶክተር አብይ መንግስት አሁንም ስፖርቱ ላይ ብዙ ሀገራዊ ጉዳዮች አሉ የምንሰማቸው የምናያቸው እጅግ የሚያሸማቅቁ ኢትዮጵያዊነትን አንዳንዴ እንዲህ ነው እንዴ ብለህ ክፉ ስራዎች የሰሩ ክፉ ነገሮች ያሉባቸው ሰዎች ታሪክ ሲወራ እንሰማለን።
አውሮፕላን ሲጠፋውላ
ግን አዎ፣ ግን አሁንም ስፖርቱ ላይ የዶክተር አብይ መንግስት እንዲመለከተው ምለው ስፖርቱን ከፖለቲካ ሹመኞች ማጽዳት ነው። ኃይሌ አሁን ሊያባረር ይችላል፣ ሊያስወግድ ይችላል አልክ። እነኛ ሰዎች ምሳሌውን ነው ናቸው ለማለት አይደለም፣ ይሰመርበት። ፖለቲካዊ ሹመት ይዘው የመጡ ሰዎች ካሉ፣ የፖለቲካ ተወካይነት ይዘው የመጡ ካሉ ስፖርቱ ስለምናውቅ ነው፣ ግልጽ የሆነ ጉዳይ የሚታወቅ ጉዳይ ስለሆነ ነው። እንዴት ነው challenge ልታደርጋቸው የምችለው? እነሱን ነካ ማለት ከኋላ ያለውን ፓርቲ መንካት ነው። ይሄ እንደዚህ አይነት አስተሳሰብ እንዲቀር አዎ የዶክተር አብይ መንግስት አሁንም በግልጽነት እንደው ከብዙ ያው ስፖርቱ መጀመሪያ የሚሰጣቸው ብዙ ጉዳዮች አሉ፣ ግን ሲመለከቱ ይሄንንም ቢያዩት ነው።
የተጠማጠሙ ብዙ ነገሮች አሉ።
ስፖርት ውስጥ ብዙ ሙስናዎች እየተወሩ ያለበት ሁኔታ ነው ያለው። ብዙ ስርዓት አልበኝነቶች ሲነሱ ይታያልና ያ ነው። ሌላው ግን እኔ ከኃይሌ ማነሳው አንዳንዶች ኃይሌ resign አረገ፣ ኃይሌ ፌዴሬሽኑ መምራት አልቻለም፣ አትሌቶች እንዲያቀርቡበት ሲባል ኃይሌ እኮ ሯጭ ነበር፣ management ይከብደዋል፣ technically ስራዎችን ቢሰራ ይችላል ስፖርቱን ስለሚያውቅ የሚሉ አስተያየቶች ሲሰጡ ሰማለሁ። ግን እኔን ያ አያስማማኝም። ኃይሌ እኮ ከስፖርቱ ውጭ giant giant የሆኑ የቢዝነስ ፕሮጀክቶችን run እያደረገ successful የሆኑ company ዎች ያሉት ግለሰብ ነው። እንደ ግለሰብ ካየኸው አትሌቲክሱንም manage ማድረግ ይችላል። ግን ኃይሌ ለእኔም አሁን ትልቁ ጥያቄ የሆነብኝ ኃይሌ እነኝን በብቃት የሚመራቸው ቢዝነሶችን ስኬታማ ሲሆን እያየን፣ ለብዙ ኢትዮጵያውያን የስራ እድል ሲፈጥር እያየን፣ ሌላውን ቀላል እሱ በሱ field Great Run ን ተመልከቱት። ከአፍሪካ ታላቁ ሩጫ አድርጎት በጣም የተከበረ ውድድር ነው። Great Run ዓለም ላይ ካሉ 10 ምርጥ የጎዳና ላይ ሩጫዎች መካከል ብዙ ሕዝብ የሚሳተፍበት አንዱ ነው። የዚህ ዓላማ ጠንሳሽ የዚህ ማኔጀር ኃይሌ ገብረስላሴ ነው አይደለ? ይህንን መምራት የቻለ ሰው፣ ይህንን መምራት የቻለ ታላቅ ሰው የአትሌቲክስ ፌዴሬሽን መምራት አቃተው ማለት ለእኔ ዘበት ነው። ግን ደግሞ በኃይሌ መግለጫ ላይ ትንሽ ቅር ያሉኝ ጉዳዮች ግልጽነት ይጎድላቸዋል መግለጫዎቹ። ምናልባት ከውስጥ የነበሩበት ግፊቶችን እንዲህ እንዲህ እንዲህ፣ ከውጭ ያሉበት ግፊቶች እንዲህ እንዲህ ብሎ ለ challenge እና እሱ ደግሞ wise በሆነ መንገድ ማስረዳትም ተሰጥኦ ስላለው እነዚህን ነገሮች ቢያደርግ መልካም ነው።
በግልጽ ቢያስቀምጥ
አሁንም እኔ ግን ኃይሌ resign ያርግ እንጂ የኢትዮጵያ አትሌቶችና የኢትዮጵያ አትሌቲክስ ፌዴሬሽን የተራራቁት በአንድ ኃይሌ ምክንያት አይመስለኝም። አጠቃላይ ስራ አስፈጻሚው፣ አጠቃላይ ፌዴሬሽኑ አካባቢ የሚሸቱ ያልተገቡ ነገሮች ማለትም ያሉ ያልተገቡ አሰራሮች እንዳሉ ግልጽ ነው። ለምሳሌ አንዳንድ አትሌቶች እኮ በውድድር መድረክ ላይ complain ሲያቀርቡ ትሰማለህ። እድል ያለማግኘት፣ እኩል የሆነ እድል አለመሰጠት ይሰማልና እነኛን ነገሮች አሁንም የሚመጣው ኃላፊ ለአንዴና ለመጨረሻ ጊዜ ለመቅረፍ ነው። አሁን እኮ የኢትዮጵያ አትሌቶች ላይ ብዙ ክፍፍሎች ታይቷል። አትሌቲክስ ፌዴሬሽኑ ላይ ብቻ ሳይሆን አትሌቶች ላይም ውድድር ተወዳድረው አንደኛና ሁለተኛ ሲወጡ ድሮ ደራርቱና ጥሩነሽ ወይም ደግሞ ደራርቱና ጌጤ ሲተቃቀፉ አንድ ባንዲራ share አድርገው እያለቀሱ ሲሮጡ፣ ደራርቱ አንደኛ ብትወጣ ጌጤ አምስተኛ ወጣ መታ congra ብላት ባንዲራ እኩል ይዛ ስትዞር ታያለህ። አሁን እኮ አንደኛና ሁለተኛ አንደኛና ሶስተኛ ወጥተህ እንኳን መጨባበጡ፣ መተቃቀፉ፣ የጋራ celebration ኑ እየቀዘቀዘ ያለበት
ይህ እኮ የፌዴሬሽኑ እኮ ውጤት እኮ ነው።
አዎ
የፌዴሬሽኑ ድክመት ነው።
የፌዴሬሽኑ ድክመት፣ ፌዴሬሽን ውስጥ ያሉት ሰዎች ያላቸው መግባባት አንድነት ስለጠፋ የነሱ ውጤት እየተንጸባረቀ አትሌቶቹ ላይ አሰልጣኞቹ ላይ መንጸባረቅ ጀመረና ሁሉም የየራሱን አካል መፈለግ የጀመረበት አጋጣሚ ነው።
የ national feeling ኡ
ምናልባት እናጠቃለው።
አዎ፣ ይሄ ምንም ግልጽ መልስ ነው። የአትሌቲክስ ፌዴሬሽኑ ድክመት ነው። በየውድድሩ ቦታዎች ላይ እንዲህ ተኮራርፈው የሚራራቁበት አትሌቶች ሁኔታ የታለ ብሔራዊ ቡድን ለመሆኑ? እስኪ የታለ ብሔራዊ ቡድን? ብሔራዊ ቡድን ማለት እኮ ብሔራዊ መንፈስ እንዲኖረው የኢትዮጵያዊነት ወዝ እንዲሸት ለማድረግ እኮ ነው። አንዱ በሌላ አካል እየሰለጠነ፣ አንዷ በባለቤቷ እየሰለጠነች፣ ሌላ በየውድድሩ የሚያሸንፍ አትሌት በወቅታዊ performance ሳይሆን በስምና በዝና የሚመረጥበት የአትሌቲክስ ውድድር ላይ እያየን ለምንድነው የማይኮራረፉት? ሁሌ ብቃት ያለው ሰው መመረጥ ሲገባው በስምና በዝና ብቻ ለውድድር እየተመረጡ የሚሄዱ፣ አንድም ውድድር ሀገር ውስጥ ሳያከናውኑ የሚሄዱ አትሌቶችን እያየን እንዴት ነው የማይሰማቸው ሌሎቹ? እንዴት ነው የማያኮርፉት ሌላኛውን? ስለዚህ ይሄ የፌዴሬሽኑ ድክመት ነው። እነዚህን ደግሞ በግልጽ መነጋገር፣ ቁጭ አድርጎ መወያየት ከአትሌቶች ጋር።
ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።